እንዴት ነው ዶክተር? አሁን ነቃ እንዴ?
ወይ መንቃት! ሊሞት ነው። ሐኪም ቤት ካልወሰድኩ አሁኑኑ ይሞታል።
ምንም ማወቅ አልቻልንም። ስሙ የሆስፒታሉ መዝገብ ላይ የለም።
ሐኪም ቤቱ ላይ የተመዘገበው በሌላ ስም እንደሆነ ግልጽ ነው። ምንም አይነት ምልክት ትቶ እንደማያልፍ እርግጠኛ ነኝ።
ሲኦል ታች ቆፍሮ ቢገባ ራሱ አገኘዋለሁ።
ቀላል አይደለም፣ ግን ደግሞ ለማግኘት በጣም ከባድ የሆነውን ራሱ አገኘዋለሁ። ቱግሩል ደግሞ ለየት ያለ ሰው ነው። ራሱን ችሎ የሚንቀሳቀስ ሰው አይደለም። የሚጠብቁት ሰዎች አሉ። ስለዚህ አንተም ብቻህን መሆን የለብህም። እሺ፣
ስለ ረዳኸኝ አመሰግናለሁ ወንድሜ። ግን ይሄ የእኔ ጉዳይ ነው። እኔ እና እሱ እንጨርሰዋለን። ወይ እሱ ወይ እኔ።
ተጠንቀቅ።
ላድርስህ እንዴ?
አይ መኪና እዛ ጋር ነው።
እሺ፣ ደህና ደር።
መቴ በጣም ቆርጦ ሳይነሳ አይቀርም። ማንንም የሚሰማ አይመስለኝም።
ቱግሩል የሚባለው ሰውዬው ጭንቅላቱን ይዞታል። ምንም አለምን የምንችለውን ያህል መቴን ለመርዳት መሞከር አለብን ሱሌማን።
የምችለውን ሁሉ እንደማደርግ አረጋግጥልሃለሁ። እሺ።
ሁለታችንም በጣም እወዳቸዋለሁ። ሶስታችን መቼም አንለያይም።
ቁርሱ ሲታይ በጣም ያምራል እማዬ። አባዬን ቁርስ ብላ ብዬ ልጥራው።
እሺ ጥሪው ሂጂ።
አባዬ እኮ ክፍሉ የለም። አባዬ፣ አባዬ የለም፣ ሄዷል።
ነይ የኔ ቆንጆ ልጅ ቁጭ ብለሽ ብይ፣ ትምህርት ቤት እንዳይረፍድብሽ። በይ።
አባዬ፣ ሰዎች ግን መች ነው የሚጋቡት?
በጣም ትልቅ ሰው ሲሆኑ ነዋ።
እሱን እኮ አውቃለሁ፣ ግን ደግሞ መቼ?
ትምህርታቸውን ሲጨርሱ።
የትኛውን ትምህርት?
ኦ አምላኬ! ሁለተኛ ደረጃ፣ ኮሌጅ፣ ዩኒቨርሲቲ።
ኡፍ።
ኡፍ ኡፍ! ለምንድን ነው ያልሽው ዴኒዝ ውዴ?
ወይዘሪት ዴኒዝ ምን ተፈጠረ? ከዛ በፊት ለማግባት አስበሽ ነበር እንዴ?
አይ አይደለም፣ ግን እስከዛ ድረስ ከሪምን ሌሎች ሴቶች ቢነጥቁኝስ ምን እንደሚፈጠር እያሰብኩ ነው።
ወይ አምላኬ! እንዴ ከሪምን ለአንቺ የሚሆኑ ብዙ አሉ። ገና በጠዋት እያናደደችኝ ነው። በይ በቃ ተነሽ፣ ቁርስሽን ከጨረሽ ትምህርት ቤት ሂጂ። ፍጠኝ፣ ሰዓት ረፍዷል።
ኡፍ። እሺ አባዬ።
ቶሎ በይ ፍጠኝ።
ዛሬ ትምህርት ቤት የምታደርሰኝ አንተን አጎቴ ሱሌማን።
ኦ ዴኒዝ፣ እኔ ነኝ የማደርስሽ። እሺ።
በጣም ጥሩ አጎቴ ሱሌማን። እግረ መንገዳችንን ከሪምን ይዘነው አንድ ላይ ትምህርት ቤት ብንሄድስ?
ቀስ በል ቀስ በል፣ አይዞህ አይዞህ።
ስሚ ስሚ ዴኒዝ፣ ምን እየተፈጠረ ነው? የምን ከሪም ነው?
ትናንትና ከሪምና ቡሴ ትምህርት ቤት አንድ ላይ መጡ። የቡሴ አባት ከሪምን በመኪና ይዞት መጣ።
እኔ ምንም ማድረግ አልችልም አባዬ፣ እባክህ ይቅርታ አድርግልኝ።
እሺ ውዴ፣ እሺ። ሱሌማን፣ ዓይንህን ከነሱ ላይ እንዳትነቅል፣ ካልሆነ ተኩሱ ይፈጠራል። ቡም ቡም። አልሰማኸኝም? ቡም ቡም።
ቡም።
ና አጎቴ ሱሌማን።
እሺ ቡም፣ እየመጣ ነው ዴኒዝ።
ፈጣሪ አንተ ጠብቅልኝ።
ቻው ቻው።
አለቀልን። አትሳቂ ባህር፣ በፈጣሪ ምንም ያስቅ ነገር አለ?
አህመት የእኔ ቆንጆ ወንድም፣ የገደለውን ባለሥልጣናት ማስከፈል አልቻልኩም፣ ግን ቢያንስ ከሆነ ቦታ ጀምሬያለሁ። እሱም አንድ ነገር ነው አይደል? ከዚህ በኋላ ትተከው የሄድከው መንገድ የኔ ይሆናል። ነፍስህን ይማረው።
መጀመሪያ አባት ቀብር ቦታ ሄድክ መስሎኝ ነበር። እዛ ሄድኩኝ፣ ግን እዛ ሳላገኝ ስቀር ደግሞ
እዛ አልሄድም ብዬሽ ነበር።
አዎ።
ለአህመት ያለሽን ታማኝነት አውቀዋለሁ። ውስጥሽ ሰላም ይሰማው። ስለምሰጥሽ ፍቅር ካንቺ ምንም አይነት ምላሽ አልጠብቅም፣ ግን ከፈቀድሽልኝ ሁሌም ከጎንሽ እሆናለሁ። ከአንቺ፣ ከዛህራ፣ ከትንሿ አህመት ጎን ምንም አይነት ችግር ሲያጋጥማችሁ ሁሌም ከጎናችሁ እገኛለሁ። በእኔ መተማመን ትችያለሽ።
አቶ ቱግሩል ለትንሽ ቀናት ሆስፒታል ብትቆይ ላንተ ጥሩ ነበር። ለመውጣት በጣም ቸኮልክ።
ብቆይ ምን ይፈጠር ነበር? ንገረኝ። አይኔን ይመልሱልኝ ነበር?
እሱም አይመልሱልህም፣ ግን
ታዲያ ሐኪም ቤት ውስጥ መቆየት ትርጉሙ ምንድን ነው? እዚህም ሆንኩ እዛ አንድ አይን ነው የሚኖረኝ። ባለ አንድ አይኑ ቱርጉል ብለው ነው የሚጠሩኝ። መቀለጃ ነው መሆነው። እሺ በል አሁን ውጣ፣ ውጣ አልኩህ እኮ አሁን ውጣ።
የሚያስፈልግ ነገር ካለ
አሪፍ እንዴት ነው?
ደህና አይደለም። ወደ ሐኪም ቤት ካልሄደ ይሞታል።
መሞት የለበትም። በፍጹም አይሞትም። የሚሞተው እኔ እንዲሞት ስፈቅድ ብቻ ነው። ከዛ መቅደም አይችልም። ሐኪም ቤት ውሰደው፣ ግን በጣም ተጠንቀቅ። ስህተት የሚሠራ ሰው ካለ በገዛ እጄ እገላችኋለሁ።
እሺ በቃ አለቃ።
በሕይወት ትኖራታለህ፣ ትኖራታለህ። ሞት ማለት ለአንተ እረፍት ነው። በጭራሽ አትሞታትም።
ተረጅኝ እንጂ አትዘኝ፣ ምክንያቱም ምንም ትርጉም የለውም። ዝም ብዬ መቀመጥ አልችልም።
ምን እየተፈጠረ ነው? ምንድን ነው እየሆነ ያለው? ሀካን ምንድን ነው?
ሰላም ሀካን።
ኦ ምን እየተፈጠረ ነው? ካሮሊን ምን እያደረግሽ ነው? እስቲ ንገሪኝ፣ እስኪ ንገሪኝ።
Surprise!
አረ surprise! እዚህ እንዴት ገባሽ? እስቲ ንገሪኝ። ቁልፉ ተሰብሯል። ቁልፉ ሰብረሽው ሰበርሽው።
ሀካን እባክህ እምቢ አትበለኝ። ካንተ ፍቅር ይዞኛል።
ሴትዮ እብድ ነሽ እንዴ? ዞር በይ ወደዛ፣ አልፈልግሽም። ኦ በቃሽ፣ ውጪልኝ ከዚህ ቤት ነይ፣ ውጪ፣ ውጪ።
ቆይ ግን እንድታምነኝ ንገረኝ እስኪ ምንድን ነው ማድረግ ያለብኝ?
ይኸውልሽ ከሱ ወተት ጥቁር ነው ብለሽ ብታሳምኝኝ ይቀለኛል። አንቺ ከእኔ ፍቅር እንደያዘሽ ለማሳመን ከምትሞክሪ።
ግን እውነት ነው።
ኢክረም ታቲዮግሉ ሞቷል። ሙሉ ውርሱን ለእኔ ሰጥቶኛል። አውቃለሁ አንቺ የምትፈልጊው ያንን ሀብት ነው። እውነታው ይሄ ነው። ፍቅር ብሎ ነገር የለም። በቃ።
ሀካን፣ የመጣሁት ለገንዘብ አይደለም። ውርሱንም ገንዘቡንም አልፈልገውም።
ኧረ እባክሽ። ከዛ እኔም ከአንቺ ፍቅር ይይዘኛል።
ትችላለህ ሀካን?
በደንብ። ይሄንን እዩ።
ምንድን ነው?
ያለኝን ንብረት በሙሉ ለበጎ አድራጎት ድርጅት እርዳታ ሰጥቼዋለሁ። ሁሉንም 74 ሳንቲም አልቀረኝም። ሁሉንም ሀብቴን ሰጥቼዋለሁ።
አንተ?
አዎ አዎ፣ በደንብ ገብቶሻል። አዎ።
አንተ እብድ ነህ፣ ቀውስ ነህ፣ የማትረባ።
እብድ ነህ፣ ቀውስ ነህ፣ ቀውስ።
ሱሌማን ምን ብዬ ነበረ?
ምን ብለኸኝ ነበር?
እንደማታውቃት ትሁን እባክህ። የግል ጉዳይ እኔ ራሴ ጨርሷል አላልኩም ነበር?
አዎ ብለኸኛል።
ታዲያ እዚህ ምን ታደርጋለህ?
ምንም፣ ለመዝናናት ነው የመጣሁት። እበላለሁ፣ እጠጣለሁ፣ ዘፈን እሰማለሁ። ስራ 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 መቼ ነው የሚቆመው? ጥሩ ምሽት ማሳለፍ ፈልጌ ነው እና መዝናናት ደግሞ መብቴ ነው። እኔ ሰው አይደለሁም እንዴ? ለእኔስ ጥሩ አይደለም? ንገረኝ።
እባክህን ሂድ፣ በቃ የሰው ዓይን ይበዛብናል። እባክህ ሂድ።
እሺ፣ እዚሁ ዝም ብዬ ተረጋግቼ እቀመጣለሁ። እሺ፣ ፈታ በል። አልፎ አልፎ መጠጥ ይዘልኝና ከዛ ውጭ ምንም አታዋራኝ። እኔም ያንተ ጉዳይ ውስጥ አልገባም። ከዛ ማንም አያየንም።
ወንድሜ ሂድ እባክህ። ከባድ ነገር ውስጥ ከገባው ቃሌ ነው፣ የምር እጠራሃለሁ።
ትጠራኛለህ?
አዎ እጠራሃለሁ።
እሺ፣ እንደዛ ከሆነ
አመሰግናለሁ።
ቻው ቻው።
ይህንን ይዘህ እዛ አቶ ራሲ ጠረጴዛ ላይ ውሰደው። በል ፍጠን።
ስማ ራሲት፣ ድብርት ላይ ነኝ። ፈታ ማለት ፈልጌ ነበር እዚህ የመጣሁት፣ ግን ምንም የሚያዝናና ነገር የለም። ጨፋሪዎቹ ምናምን የታሉ? ስማ ራሲት፣ ድብርት ላይ ነኝ። ዛሬ ትምህርታችንን መጀመር እንችላለን። ጨፋሪዎቹ ምናምን የታሉ? ጥራቸውና ትንሽ እንዝናና እንጂ። አይናችሁ አይም አልማዝ ማግኘት ከበዳችሁ። ስማኝ፣ ውሰደውና ክፍሉ አስገቡትና ፈጥናችሁ ኑ። እስክታገኙት ድረስ ትፈልጉታላችሁ። ፍጠኑ ብያለሁ፣ ፍጠኑ። ስታገኙት እኔ ጋ ይዛችሁት ኑ። ፍጠኑ፣ ፍጠኑ። እስክታገኙት ድረስ ትፈልጉታላችሁ። ፍጠኑ ብያለሁ፣ ፍጠኑ። ስታገኙት እኔ ጋ ይዛችሁት ኑ። ይሄ ምንድን ነው? አስተናጋጅ ስማ፣ አስተናጋጅ፣ አስተናጋጅ፣ ስማ እንጂ አስተናጋጅ፣ አትሰማም እንዴ? እየጠራሁ ነው። አስተናጋጅ፣ አስተናጋጅ።
ሳሊህ፣ ሳሊህ፣ የት ልትሄድ ነው? ተደብቀህ እየወጣ ነው አይደለም? ያላየው ይመስልሃል?
ለደንበኛ ሲጋራ ልገዛ ነው።
በ2 ደቂቃ ውስጥ ተመልሰናል። ሂድ ከዚህ።
በቃ አትዘን ውዴ። አሁን ለማሳይ ነገር አንድ አይን በቂ ነው። የምታወራው ስለዛ አንድ አይን ነው። ስለዛ አንድ አይን ገባህ አይደል?
እማዬ፣ ወንድሜ ስንት ሰዓት ነው ቤት የሚመጣው?
ልክ ፀሐይ ስትወጣ።
እንቅልፍሽ አልመጣም የኔ ልጅ?
አይ አልመጣም።
ግን ብትተኝ ይሻላል። በጣም መሽቷል እኮ። በይ የኔ ቆንጆ ወደ አልጋ።
አይ እኔም ትንሽ ሰዓት አልተኛም። አያቴን አዋርቻት አልጠገብኩም።
እኔም አልጠገብኩሽም እኮ ውዴ። ግን ደግሞ ነገ ትምህርት አለሽ። በዛ ላይ ደግሞ እኔም ትንሽ ቆይቼ እተኛለሁ። በዚህ ሰዓት ማን ሊሆን ይችላል?
ማን ነው ደግሞ በዚህ ሰዓት?
ሙስጠፋ፣ እንኳን ደህና መጣህ ውዴ።
ሰላም ሙስጠፋ።
ምን ሆነ ነው ሙስጠፋ? በዚህ ሰዓት ብቻህን እዚህ ድረስ የመጣኸው ለምንድን ነው?
በታክሲ ነው የመጣሁት።
ብቻህን መጣህ?
አዎ።
እናትህ መምጣትህን አላወቀች?
እናቴ የለችም። የሆነ ቦታ ሄዳ እስካሁን አልተመለሰችም። ሆቴል ውስጥ ብቻዬን ነበርኩ። ፈራው። ስለዚህ እዚህ መጣሁ።
ጥሩ አደረክ የኔ ልጅ፣ ጎበዝ። በቃ ናግባ።
እርቦሃል እንዴ ሙስጠፋ?
አዎ።
እኔ የሆነ ነገር እሰራለታለሁ።
በል ናግባ ልጄ፣ ና ግባ።
ግባ የኔ ልጅ፣ በል በል ግባ የኔ ልጅ ግባ። ያቺ ሰይጣን ሴትዮ የት እንደሆነችና ምን እያደረገች እንደሆነ ፈጣሪ ያወቀው። እንዴት ሕፃን ልጅ ብቻዋን ትታ ትወጣለች?
ይቺ ሴትዮ የት ልትሆን ትችላለች?
እሱን እንጠይቃለን።
ና ና ና ልጄ ና ቁጭ በል።
ሄሎ።
ሀካን፣ አንድ ነገር ልጠይቅ። ስለ ካሮሊን የምታውቀው ነገር አለ? አግኝታት ነበር እንዴ?
ለምን እኔን ጠየቅሽ?
ምክንያቱም ሰሞኑን የካሮሊን ኢላማ ውስጥ የገባው አንተ ነህ። አይተሃታል?
እውነቱን ለመናገር አዎ፣ እኔ ጋር መጥታ ነበር። ለመጨረሻ ጊዜ ልትሞክር አስባ መሰለኝ።
ከዛስ?
ከዛ አለቃ አባረርኳት። ምን ይፈጠራል ታዲያ? ለምንድን ነው የደወልሽልኝ?
ሙስጠፋ ዛሬ እኛ ጋር መጥቷል እና አሁን እኛ ጋር ነው ያለው። ሆቴል ውስጥ ብቻዋን ሲቀር ፈርቶ ነው የመጣው።
ስለዚህ ሀካን ጋር ልደውልና ካሮሊን እሱ ጋር ከሆነች ላረጋግጣልሽ።
ይቅርታ ሀካን፣ እኔ እኮ
አሁንም የድሮ ቤሪን ነሽ። ችግር የለውም ተይው። ደህና ደሪ።
ደህና ደር በቃ።
እስኪ ንገሪኝ፣ ቀንሽ እንዴት ነበር የኔ ውድ?
ጥሩ ነበር።
ጥሩ። እና ከሪም ከቀንሽ ጥሩ መሆን ጋር የሚያገናኘው ነገር አለ እንዴ?
ግን ትምህርት ቤት አብራችሁ ነው እንደሄዳችሁት?
አረ
አዎ፣ ትምህርት ቤት እጅ ለእጅ ተያይዘን ስንገባ ቡሴ ስታይን እንዴት እንደቀናች አባዬ ፊቷን ብታየው ቡ ብላ ነበር የተረፋችው።
ቆይ ቆይ አንዴ ቆይ፣ አሁን እጅ ለእጅ ነው ያልሽው?
አዎ።
በጭራሽ እንደዚህ አይነት ነገር መፈጠር አይችልም።
ግን እኮ አይቻቸዋለሁ። እህቴ ባህር እናንተ እጅ ለእጅ ተይዛችሁ ነበር። ታዲያ እኔና ከሪምም ለምን አንያያዝም?
እኔ ባህርን የምወዳትን ያህል ከሪም አንቺን ይወድሻል እንዴ? ንገሪኝ እስኪ።
እባክህ አባዬ፣ ስለዚህ ማውራት አልፈልግም። እና መቼ ነው የምትጋቡት?
በቅርቡ ነዋ።
ሰርግ ይኖራል አይደል?
አይ አይኖርም። ማለቴ ያው በህጋዊ መንገድ እንፈራረማለን አይደል ሶነር?
ማለት አዎ፣ እንደዛ ነው የምናደርገው።
ቆይ እንዴት ሆኖ ነው ያለ ሰርግ የምትጋቡት?
እንችላለን እኮ፣ ሙሽርትና ሙሽራው ሄደው ይፈራረማሉ። ከዛ በቃ ተጋቡ ማለት ነው።
ግን እኮ ባህር ምንም ደስ የሚል ነገር የለውም። እኔ ሳገባ ግን በጣም ደስ የሚል ሰርግ ይኖረኛል።
ኧረ እባክሽ።
እንደዚህ ረጅም የሙሽራ ቀሚስ እለብሳለሁ። ከዛ ልክ እንደዚህ ከስር ቡፍ ይላል። ሮዝ ቀለም ነው የሚሆነው። ልዕልት ነው የምመስለው።
እንዴት አይነት ቆንጆ ሙሽራ እንደምትሆኝ ፈጣሪ ይወቀው ብቻ የኔ ውድ።
ብቸኛዋ እናቴ፣ የኔ ቆንጆ እናት። እናቴ ተረት ላይ እንዳሉት ልዕልቶች ቆንጆ ሙሽራ ነበረች።
አዎ ልጄ፣ በጣም ቆንጆ ነበረች።
ልክ እንደ እናቴ ቆንጆ ሙሽራ ሆናለሁ አባዬ።
ያው አሁንም ትንሽ የሆነሽ እናትሽን ነሽ። ልክ እንደ እሷ ቆንጆ ሙሽራ እንደምትሆኝ እርግጠኛ ነኝ።
ሁለታችሁ ስትጋቡ የማየን ፎቶ ከዚህ ላይ ታነሱታላችሁ?
አይ ሁሌም እዛ ጋር ነው የሚሆነው የኔ ውድ። እናትሽ እኮ ናት የኔ ጣፋጭ። አንቺን ለእኛ የሰጠችን ሴት ናት እና አባትሽ በጣም የወዳት ሴት ናት። ታሪክ ውስጥ አለች። በጣም ቆንጆ ታሪኩ ናት። ትውስታዋን ሁሌም እናከብረዋለን። በእኛ ልብ ውስጥም ጥሩ ትዝታን ትፈጥርልናለች። ትውስታዋ በሶስታችን መሀል ያለውን ፍቅር ይጨምረዋል። እሺ የኔ ውድ፣ ያጠነክረዋልም።
ሙስጠፋ እዚህ ነው ያለው?
ልጅሽ የት እንዳለ እንኳን አታውቂም አይደል?
ሙስጠፋ፣
የምታስቢው ነገር ሁሉ እንደ ሰይጣን ነው። ሙስጠፋ ልትወስጂው ነው?
ታክሲ ነው እዚህ ያመጣኝ። ሾፌሩ ሙስጠፋንም እዚህ አምጥቶታል። ሙስጠፋ፣
ለምንድን ነው ሕፃን ልጅ ብቻውን ትተሽ የምትወጪው? ምን አይነት ራስ ወዳድ ነሽ?
ይኸውልሽ ሙስጠፋ ሕፃን አይደለም እሺ፣ ትልቅ ልጅ ነው። ብቻውን ቢሆን ችግር የለውም። ሙስጠፋ፣ ሙስጠፋ! ቆይ ግን ሙስጠፋ እዚህ ምን ታደርጋለህ? ቆይ እናወራለን፣ እንሂድ።
ትሰሚኛለሽ? ልጁን አታስፈራሪው።
ቻው። እሺ ሙስጠፋ።
እሺ ቻው።
ሌላ ጊዜ ና እሺ ሙስጠፋ።
በልና ፍጠን።
ወይኔ አምላኬ!
ዴኒስ ፍጠኝ የኔ ማር፣ ትምህርት ቤት እኮ እየረፈደብሽ ነው።
አጎቴ ሱሌማን የት ነው? እሱ ነው የሚወስደኝ።
አጎትሽ ሱሌይማን ዛሬ የለም፣
የት ነው?
ስራ አለው።
ውይ ሲያናድድ!
ምን ነው አጎትሽ ሱሌይማንን የምጠይቂው ነገር አለ?
እሱ ቢወስደኝ ኖሮ ከሪምን ከቤት ይዘነው እንሄድ ነበር።
ወይዘሪት ዴኒዝ፣ ይኸውልሽ የኔ እመቤት፣ እንዲህ አይነት ሁኔታ ላይ ሴቶች ብዙም ስራ መስራት የለባቸውም። ትንሽ ራስሽን ራቅ አድርጊ። ለምንድን ነው ዘለሽ የምትወጪበት የምታስመስይው?
ቆይ ለምን እንደ እህቴ ናዝሊ እሆናለሁ? ምንም አልገባኝም። እህቴ ናዝሊን እጠይቃታለሁ። እህቴ ናዝሊ፣ እህቴ ናዝሊ፣ እህቴ ናዝሊ፣ አንድ ነገር ልጠይቅሽ።
መጀመሪያ አንድ ነገር ልንገርሽ፣ አቶ ከሪም መጥቷል።
አስገቢው።
ደህና አደርክ ከሪም?
ደህና አደርክ አቶ ሶነር። ዛሬ ዴኒዝን ትምህርት ቤት እኔ ልውሰዳት፣ በእኔ መኪና እንሄዳለን።
አባዬ ከሪም ጥያቄ እየጠየቀህ ነው።
ልጄን በቀላሉ ለማንም አልሰጥም አቶ ከሪም።
ከሪም በጣም ጥሩ ልጅ ነው ሶነር፣ እባክህን።
ሹፌሩ በጣም እንዲጠነቀቅ ንገረው። እሺ አቶ ከሪም።
ኦ ምንም አታስብ።
ወይኔ ቦርሳዬን ረሳሁት።
ወይዘሪት ዴኒዝ ጥያቄ ልጠይቀኝ ነበር ግን ረሳችው።
የረሳችው አልመሰለኝም። መጠየቅ ስላላስፈለጋት ነው። ፈጣሪ ሆይ እነዚህ ልጆች ያቸው ብቻ።
አቶ ሶነር፣
ምንድን ነው?
አቶ ሱሌማን ነው የላከው።
ሰላም እማዬ።
ሰላም፣ እንኳን ደህና መጣ።
ወንድሜ አለ?
አልመጣም።
እየመሸ እኮ ነው።
ስለዚህ በቃ የሚሰራበት ቦታ እንሂድ።
እኔ እንጃ፣ እንደዛ ይሻላል። መጣ መሰለኝ። ሶነር፣ ከመቴ ጋር የሚገናኝ ነገር ነው።
ሰላም። አዎ ከመቴ ጋር የሚገናኝ ነገር ነው፣ ግን የሚያሳስብ ነገር የለም። ሁላችሁም ሰላም ናችሁ?
እንዴት ነው ወንድሜ?
መቴ ትናንት ከጭፈራ ቤት ውስጥ የወጡ ሰዎች ሲከተል ነበር። ከዛ በኋላ ደግሞ ሆቴል ሄዱና እዛ መጠበቅ ጀመረ።
አንተ እንዴት አወቅ ሶነር?
ሱሌማን መቴን እየተከተለው ነበር። እሱ ነው የነገረኝ።
ወንድሜ ቱግሩል እናገኘው።
አሁንም እዛው ከሆነ እንሂድ።
አይ አሁን እንኳን እንደነገረኝ እዛ አይደሉም። መቴ ተከትሏቸው ሄዷል።
ታዲያ የት ናቸው? ሶነር የት ሄደው ነው?
ሐኪም ቤት ናቸው።
ሐኪም ቤት ነው ያልከው?
እዛ ለምን ሄዱ?
እኔ እንጃ።
መቴ ጋር እንሂድ።
እሺ እንሄዳለን፣ ግን እባካችሁ ተረጋጉ።
እንሂድ።
ሱሌማን እዛ ስለሆነ ምንም ችግር የለውም።
እማዬ እኔም እሄዳለሁ።
እኔም አብሬያችሁ ሄዳለሁ።
አይሆንም ልጆች፣ እናንተ እዚህ ሁኑ። ምናልባት ተላልፈን እሱ እዚህ ሊመጣ ይችላል። በቃ ራሳችሁን ጠብቁ እሺ? እኛ እንሄዳለን።
አዲስ ነገር አለ እንዴ?
የለም፣ ሁላችንም አንድ ላይ እየጠበቅን ነው።
ኡፍ፣
መቴ ቱግሩል እዛ ጋር ነው። ቱግሩል
የትኛው ነው?
ጥቁሩ መኪና ውስጥ ያለው መነጽር አድርጓል። ያውና
አላየንም። መቴ እየመጣ ነው።
ምን እየተፈጠረ ነው? ቃል ገብተህልኝ ነበር ወንድሜ ሱሌማን። ቆይ እማዬ፣ አልከተልህም ብለኸኝ አልነበረ እንዴ?
ልጄ
ቃልን ያልጠበቅከው እኮ አንተ ነህ። አሳውቃለሁ ብለኝ ነበር።
ቱግሩልን ለመግደል ማንም ሰው አያስፈልገንም። ግን መጀመሪያ ወንድሜ አሪፍ የት እንደሆነ አጣራለሁ።
ቱግሩል እዚህ ሐኪም ቤት ምን እያደረገ ነው? ምን እየጠበቀ ነው?
አላወቅኩም፣ ግን ደርስበታለሁ።
መቴ ቀሪውን ለእኛ ተወውና ሂድ። አንተ ከእናትህ ጋር ወደ ቤት ሂድ። እሺ በቃ ሂድ።
አይ ወንድሜ ሶነር፣ አንተ ተመለስ።
መቴ አንተ እዚሁ
እንዴት ነው ቪዲዮ ተመቻችሁ? ከታች subscribe የምትለዋን link ከነደውሏ በመጫን አዳዲስ የቃና ቪዲዮዎችን በትኩሱ ያግኙ።